መማር ነበረ። ከሎሬት በኋላ ቶም ገብቼ ነበር።
Okay፣ መጀመሪያ ሎሬት ተምረሻል?
ሚራክል፣ ብሎስካይ እና ወጋገን ኮሌጅ ገባሁ። ከዛ ሎሬት።
እንዴ፣ ይሄ ማለት የ art ትምህርት ቤት ውስጥ ስትዞሪ ነው ያሳለፍሽው እንግዲህ።
ይዞራል።
እንዴት ነሽ? ሰላም ነው?
ደህና ነኝ።
ተጠፋፋ።
በጣም።
ረዥም ዓመት።
ረጅም አይባልም አንቺ።
አዎ፣ ያው 2 ዓመት።
ቆየን። ትንሽ የገና በዓል ፕሮግራም።
አዎ፣ የገና በዓል ፕሮግራም ጊዜ የዛሬ 2 ዓመት ገደማ ማለት ነው እኮ። ስለዚህ ረጅም
ካለው ትንሽ አራርቂው አየሄደ ረጅም ስትይ።
እኔ እኮ እንደዚህ ነኝ። ከአንድ ሳምንት በፊት የተደረገ ነገር ለእኔ ድሮ ነው።
ኧረ።
ለዛ ነው። እና ብሌንዬ፣ ስራ እንዴት ተያይዘሻል?
ጋር የሞከርኩ ነው።
አዎ።
ልሞክር።
እንግዲህ እስኪ ራስሽን አስታውቂልኝና ከዛ ስለ አንቺ ትንሽ ስለ ህይወትሽም ስለ ስራ ህይወትሽም ትንሽ እናወራለን ማለት ነው። ራስሽን አስታውቂልኝ መጀመሪያ።
እሺ፣ ያው ስሜን አሁን ገልጸሽዋል።
ብሌንዬ ብያለሁ።
ብሌንዬ ስላሽ ያው ብሌን ኤፍሬም እባላለሁ። ያው በ art ውስጥ ነው የምሰራው፣ በ makeup፣ በ script እጽፋለሁ። ደግሞ አንዳንዴ ማንኛውም ስራ በ art ውስጥ ያለ ነገር እሞክራለሁ። ከመሞከር ወደኋላ አልልም። እሺ ትመስላለች ብሌን።
አይ ቆንጆ ነው፣ ቆንጆ ነው። ያው በአብዛኛው makeup artist ነሽ፣ የፊልም makeup artist ነው የሚባል አይደለ? ነው ያው ስራዎችሽን አይተናል።
ይባላል። አዎ።
እንግዲህ እኛም የሆነ ሰዓት ላይ ለገና ፕሮግራም ባዘጋጀነው ፕሮግራም ላይ አብዛኞቹን የነዘረድሸትን ምናምን ሜካፖች የሰራሻቸው አንቺ ነበርሽ። ከዛም በላይ ደግሞ ቴሌግራም page አለሽ እና ቴሌግራም page ኦች ላይ አንዳንድ ነገሮች ለማየት ሞክሬ ነበርና የሆነ በጣም የሚያስደነግጡ አይነት ሜካፖች አይቻለሁ። እና እስኪ መጀመሪያ ካመጣጥሽ ትውልድሽን ምናምን ንገሪኝና ከዛ እንዴት ወደዚህ ስራ ደግሞ እንደገባሽ ምናምን detail እናወራዋለን ማለት ነው።
እሺ፣ ያው ትውልዴ እዚሁ አዲስ አበባ ነው፣ ፒያሳ ተብሎ በሚጠራው አካባቢ። ያው እድገቴ ከቤተሰቦቼ ጋር ነው፣ ከአያቶቼ ጋር ተሰደጉኝ ቢሆንም እኔ ከእናትም በላይ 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 ሆነው ነው ያሳደጉኝ እና በጣም መወዳቸው ቤተሰቦቼ በማንም አልለውጣቸው ደስ በሚል ሁኔታ አሳድገውኛል። የጀመርኩት ከመማር ነበረ። ከሎሬት በኋላ ቶም ገብቼ ነበር።
Okay፣ መጀመሪያ ሎሬት ተምረሻል?
ሚራክል፣ ብሎስካይ እና ወጋገን ኮሌጅ ገባሁ። ከዛ ሎሬት።
እንዴ፣ ይሄ ማለት የ art ትምህርት ቤት ውስጥ ስትዞሪ ነው ያሳለፍሽው እንግዲህ።
ይዞራል። አሁን ግቢ ከተባልኩ ይዋል።
Wow፣ ደስ ይላል።
በጣም ደስ ይላል።
ደስ ይላል።
ስትማሪ ደስ ይላል። ዓለም የገባች መስለሽ እዚህ።
Art ደግሞ እንደዚህ ነው እኮ። Art ደግሞ ያዝ ነው የሚያደርግሽ። ወይ እየተማርሽ ወይ እየሰራሽ ካልሆነ በስተቀር ከባድ ነው።
ከባድ ነው። እና ቶም ስንማር ያው አብዛኛው በ acting ምናምን ነበር የምሰራው እና የሆነ ቀን የሆነ ስራ ከተማርሽ በኋላ ውጪ ቀረጻ ታካሂጃለሽ በ group ሆነሽ ማለት ነው። እና በዛ ሰዓት ስወጣ ያው ሜካፕ ሰራ ነበር ከ group ኣችን ውስጥ ያው ከ light man ምናምን ተመድቦ በኋላ እስቲ ብሌን እንደዚህ ስጋ ለጥፊበታል የአደጋ ሲል ነው እና እስቲ መጀመሪያ ገና ሜካፕ የሚባል ነገር ሀሳብ የለም። ያን ቀን ነው የሳማ የድመቶች ሳማ የሚባለው እሱ ለጠጥኩና እንዲለጠፍ በዛ wow ምናምን አሉ። አለፈ ያቀረጻ። በሌላ ቀን ሞክሪ እስቲ ሜካፕ በሚል ወሬ ተነሳ እያለ እንግዲህ የሆነ ሰዓት ስጋ መለጠፍ ይከብዳል። ስጋን ነገር በጾም ሆነ በማንኛውም ቀን መንካት ያስጠላል።
በጣም።
ስለዚህ ያለ አማራጭ ዱቄት ይሞክራል እና በዱቄት አብኩቼ መለጠፍ ጀምሮ እያለ እያለ ከዛ የሆነ የግጥም movie ተሰርቶ ለዛ ሜካፕ ተፈለገ እና ከዛ ያው የጥይት እዚህ ጋር ግንባር ከዛ በሊጥ ጀመርኩ።
በዱቄት
አሪፍ ነው ተባልኩ። በዛ እያልኩ
Okay, so የመጀመሪያ መነሻሽ ያው ቶም ላይ like practice ወጥታችሁ የራሳችሁን ስራ በምትሰሩበት ሰዓት የሞከርሽው ነገር ነው እንደ መነሻ የሆነሽ። ከዛ በኋላ አብዛኛውን ጊዜ የምትለማመጁ በምን ነበረ?
በራሴ።
በራስሽ ላይ።
በራሴ። ለምን አንደኛ አልተማርኩም፣ በድንገት ነው ዝም ብዬ የገባሁት። ሰው ላይ ልስራ ብል የሆነ ነገር ቢፈጠር እንዴት ነው ኃላፊነት የምወስደው? ስለዚህ ቢያንስ በራሴ ልያው፣ ቢጎዳም የራስሽ ነው የሚጎዳው እና ኃላፊነት ለመውሰድም ብዙ አትከፊ እያልኩ ጀመርኩ። ጠባሳ ምናምን እቃ የለኝም፣ በሊጥ ምናምን ነው mother ላስከበደበት ዱቄት እና እንደዛ ነበር።
በስመ አብ። አይ ደስ ይላል። አይ በጣም ቆንጆ ነው። አይቻቸዋለሁ ስራዎችን፣ በጣም የሚያስደነግጡ እውነት የሚመስሉ ምናምን አይነት ስራዎች ናቸው። እና እንዴት ማለት እሺ አሰብሽው በሊጥ፣ ከዛ በኋላ የሰው feedback ምን አይነት ነበረ? ያየው ሰው የምር የሚደነግጥ ነበር? ራስሽ ላይ ነው የምትለማመጁ እንደነገርሽኝ። ስለዚህ ራስሽ ላይ ስትለማመጂ የሰው feedback ከቤት ውስጥ እናትሽ፣ አያቶችሽ ምን ነበር የሚሉሽ?
የሚገርምሽ በጣም የሆነ ሰዓት ደንግጦ ሁላ ነበር። የሆነ ጊዜ ሰርች እንደ ፊት እንትን አይተሽ ነው መሰለኝ እንደዚህ ጠባሳ ከሆነሽ አጋጣሚ ቤት ውስጥ አልመቸኝ ለፎቶ ለመነሳት እና ስልኬ ትንሽ ለማመች ውጭ ወጣሁ እና የመጀመሪያ ቀን ነው ያዩ ግቢ ውስጥ እና ደነገጡ። በስመ አብ ምን ሆነሽ ነው ማነው እንደዚህ ያደረገሽ ምናምን እና ይሉኛል። አንዳንድ ባለሙያዎች ደግሞ ያው ስራ በጣም አሪፍ ነው። Comment ሰጥሽ ደግሞ የበለጠ እያሻሻልሽ ትሄጃለሽ እና ለሰው ትክክለኛ መስሎ ቢታያ በባለሙያ ዓይን ደግሞ ሲታይ ደግሞ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው የሚል ሰው በጣም ያበረታታል እና ሳልፈልግ በቃ እንድፈልግ እያደረጉኝ ሄዱት አሉ። እነዚህ መምህራኖች ምሳሌዎች ናቸው አሉ።
አዎ፣ መምህራኖችሽ ደግፈውሻል።
በጣም እንዲህ ቢሆን እያሉ።
አዎ፣ እነሱ ጋር ትልቅ እውቀት ስላለ ነው። አሁን normal audience እና ባለሙያዎች ጋር ምንም አይነት ስራ ያው አንድ አይነት ሊሆን አይችልም። እውነት ነው፣ የታወቀ ነው። ባለሙያዎች እያንዳንዱን ነገር መንጥረው በባለሙያ አይን ነው የሚያዩት። ተመልካች ደግሞ ብዙ ጊዜ እንደዚህ አይነት ነገሮች ወዲያው ያይና ተብሎም ስለሆነ ነው እውነተኛ ነው አይደለም የሚለውን ነገር ያው ብዙምም አናየውም።
አያውቁትም።
ስለዚህ ከጎንሽ ሆኖ የደገፈሽ like የ makeup artist ባለሙያ አለ ወይንም አንቺ የምታማክሪው እዚህ ለመድረሴ እሱን አይቼ ነው እዚህ የደረስኩት የምትይው ሰው አለ?
ማለት በጣም ወዳት ሜካፕ ባለሙያ ናት።
ልክ እንደ role model።
የምትሰራው ስራ እወድላታለሁ። Material ቢኖረኝ እሰራለሁ ብዬ የማስበው የእሷ ስራዎች በጣም አሪፍ ናቸው።
ሄለን።
ሄለን ብዙ ጊዜ ሰራች ሜካፕ በጣም ደስ ይለኛል ስራዎቿ እና ቴሌግራም ቻናል ምናምን ሳይ ደስ ይለኛል። እዚህ እንድደርስ የረዱኝ አብዛኛው የ art አጠገብ ያሉ ሰዎች በርቺ ግፊበት የሚሉ ከቤተሰብ ነው የሚጀምረው። ቤተሰብ ነው መጀመሪያ comment ቢሰጥሽ እህቶቼ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው እያሉ ያበረቱኛል እያለ ጓደኞች ሲሉ እግዚአብሔር ይመስገን እዚህ ደርሻለሁ። ዋናው በቃ ዙሪያ ያሉ ሰዎች ናቸው እንድበረታ ያደረጉኝ። ማዘርም ቢሆን እንድበረታ ነው ያደረገችኝ። ምንም ቢያስፈራ በወቅቱ ስታይ ምናምን ብፈራ ግን በቃ እንደዚህ እሷ ከኔ የበለጠ የምታስብ ስለስራኝ
ልክ ስራ መሆኑን ሲረዱ ያው ማበረታታት ቤተሰብ እንደዛ ናቸው። By the way
እንደዛ አዎ፣ እስክትገቢ ድረስ ትንሽ ይከብዳል። ከገባሽ በኋላ ግን ስራ ቢኖርሽም ባይኖርሽም ደስ ይወዱታል። በቃ በሂደት ይላመዱታል ባህሪሽ በቃ ስለሆነ እንትን አይልሽም። በዛ ያበርቱሻል። እንደዚህ ታደርጊ እንዲህ እንዲህ ይሄ ቀንሽ ከመላመድ የተነሳ ይሉሻል።
አዎ፣ እንደ ባለሙያም ያደርጋቸዋል። Family እውነት ነው።
በጣም አይ ስላቅ ቤት ስለሚያደርጉ እንደ ባለሙያም ፎቶ የሚያነሳ ወንድሜ ራሱ እንደዚህ ብታደርጊ እንደዚህ አይነት አለባበስ አልጨነቅበትም ነበር። አሁን አሁን ነው ፎቶ ሲነሳ አለባበስ ግዴታ ያስፈልጋል በሚል ከአለባበስ አኳያ እንዲህ ብትለብሺ ለዚህ ነው ይሄ ጥሩ ነው እንደዚህ አይነት ነገር እያሉ ይረዱኛል። በዚህ በጣም አመሰግናቸዋለሁ። በጣም እወዳቸው።
Wow፣ በጣም ደስ ይላል። እና ብሌንዬ ስራዎችሽን ለማየት ሞክሬያለሁ። እንደነገርኩሽ ከትውውቃችንም ጊዜ ጀምሮ እንደዚህ በቴሌግራም page ኦችሽ ምናምን የምትለቂያቸውን ስራዎች ለማየት ሞክሬያለሁ እና በጣም ጎበዝ ነሽ ምናምን። ግን ብዙ ጊዜ እንደዚህ አይነት ሰዎች እንዲሰሩ ወደ ፊልሙም ወደ ቲያትሩም ሲጋበዙ አላያቸውም። እኔ በአይኔ ኢትዮጵያ ውስጥ ያለው ትልቁ ችግር ብዬ ነው ማስበው። በጣም የሚሰራ ሰው ወይንም ደግሞ በጣም talented ነው የሚለው ሰው ሁሌ ቤቱ ተደብቆ ነው የሚገኘው። እና እስኪ ስለዚህ ነገር እና አንቺ ደግሞ እድሉን አግኝተሽ ሰርተሻል ወይ? ቤቶች ለምሳሌ ፊልሞች ላይ የመስራት እድሉን አግኝተሻል ወይ የሚለውን ነገር ማወቅ ፈለግኩ።
እውነት ለመናገር እንደዚህ እድሎች አጋጥሞኝ አያውቁም። ምናልባት አንዴ ያው ያልኩሽ የመጀመሪያ የጀግንነት የተሰኘ የግጥም እንትን ነበረ movie፣ እዛ ላይ የመጀመሪያ አንድ ሰራው እዛው በሌላ ቀን እዛው production ማለት እዛ ሆኖ ያው የነሱ ወጪ ሲሆኑ እዛ ደግሞ የያልትን ይበሉ የገዛኸኝ ዘፈን የክሊፕ ዘፈን እዛ ላይ ተወሰነ። ከዛ ውጭ ግን የተገናኘበት ስራ እስከዚህ እንደዚህ ሰርቼ አላውቅም።
ለምንድን ነው አልሞከርሽም ነው ወይንስ አሁን ብዙ ጊዜ ኢትዮጵያ ውስጥ የኛ የሰዎቹ ለምሳሌ እንዴት ነው አንድ talented ለምሳሌ እኔ ገጣሚ ከሆንኩኝ ግዴታ ገጣሚ ተፈልጎ መመጣት የለበትም። እኔም የግጥም ዝግጅቶች ላይ ምናምን ለመሳተፍ እየሄድኩኝ መፈለግ መጣር አለብኝ። ከአንቺ ከኔ ድክመት ነው ብለሽ ነው የምታስቢው ወይንስ ከአሰሪዎቹ ጠይቀሽ ያልተሳካልሽ ነገር አለ ወይንስ እንዴት ነው?
እውነት ለመናገር ሁለት እኔም ጋርም እነሱ ጋር ነው ያለው ድክመቱ። እኔ ጋር የምለው እንደ እንትን አልሯሯጥም።
እንደ አንድ አርቲስት
እንዲህ አሰሩኝ አይደለም። ለምን ያ ሰው የሆነ የራሱ ባለሙያ ሊኖረው ይችላል የምጠይቀው ሰው ወይም ደግሞ ስራ ላይ ነው በሚል እኔም አልሄድም፣ መጫን አልፈልግም። ግን ባለሙያ ትጠይቂያለሽ፣ ቆይ ስራ ሲኖር እጠራሻለሁ ይልሻል።
ያዋርሻል፣ normal ሆነ ያዋርሻል፣ ግን አይጠሩሽም። ባለሙያ ይኖራቸው አይኖራቸው አታውቂም። እንደ ሀሳብ ተቀርቢያለሽ እናያለን። እዚህ ጋር ባለሙያው ራሱ ወይም እኔም ጥፋት አለብኝ ለመናገር፣ ግን ባለሙያው እንዲህ እንዲህ ብታደርጊ ብሎ እንትን ቢል ወይም እድል ቢሰጠኝ ቢያየው እዛው ሆኜ ባልሰራም ስራዎች ያሳይ እና ብሎ ቦታ እድል ቢሰጥ ጥሩ ነው ይሆናል ብዬ አስባለሁ።
ቢያየው
እኔ ጋር ብቻ ሳይሆን ብዙ talent ያላቸው ልጆች አሉ።
በጣም።
እነሱን ለማየት ራሱ ፈቃደኛ ሊሆን ይችላሉ። የራሳቸው ጊዜ ሊኖራቸው ይችላል። ሌላ አንዳንዴ እንዴት ነው ያለፍሽበትን ነገር ትረሻለሽ። እነሱ እንደዚህ ሆነ አልፎ ሊሆን ይችላል። ግን እዚህ ጋር እንደዚህ ሆነው ያለፉ ሰዎች ለአዲስ ሰዎች የእነሱ ያለፉትን ነገር ቢያስቡትና አዲስ ሰዎች እስቲ ቆይ እድል ልስጣቸው ብሎ ቢያዩት መልካም ነው። የተለመደ እንትን ከሚሉ።
አዎ፣ አዲስ ነገር ደግሞ አዲስ ባለሙያ ቢሞከር ቆንጆ ነው።
እዛው እዛው በእርግጥ ደስ ይላል። ባለሙያ ሳይኖራቸው continuity በ continuity ያቸው መስራት አለ። ይህ ግልጽ ነው። ዋና አንዳንድ ማሽኖች አለ ነገር ነው። ግን እዚህ ጋር ያለ ሙያው ከሚገባ ወይ ሙያ ያለው ሰው ቢያዩ አዲስ እንትን የመጣ ሰው ተዋናይ ብቻ ደግሞ የተለበት እዚህ ጋር content ይሰራል፣ ሜካፕ ይሰራል፣ cinematographer፣ በአብዛኛው ስራ ይሰራል እና እድል ካልሰጣቸው ራሱ እንዴት ነው መስራት የሚችሉት?
አልባሳት አለ፣
ስለዚህ ግን እነሱ ጋር ነው ደራሲ ጋር ነው ያለው ብዬ አስባለሁ።
አዎ፣ በዚሁ አጋጣሚ ኢትዮጵያ ውስጥ ላሉ የምር ነው የምልሽ ሙያ ውስጥ ያሉ ሰዎች በጣም ትልቅ ችግር አለብን። ሁላችንም ነው የምልሽ፣ ማለት እድል መሰጣጣት አንወድም። ብዙ ጊዜ አሁን ገንዘብ አይደለም matter የሚያደርገው እኔ ጋር by the way፣ አንቺ አቅምሽን ለማሳየት አንድ ፊልም ላይ በነፃ ብትሰሪ፣ አንቺ አቅምሽን ያለሽን አቅም አንድ ፊልም ላይ በነፃ ብታሳይ ያ ስራሽ ታይቶ የሌሎች ቦታዎች ላይ ትፈለጊያለሽ። ስለዚህ ያንን ስለማቅ እስኪ ሞክሪ ማለት መሞከርን ስለምወደው ነው እኔ እና ላመንኩበት ነገር ደግሞ እስከ ጥግ ድረስ ነው። ስለዚህ ልክ ለእንደዚህ አይነት ነገሮች መሞከር ሄደሽ like ቅጥር ትፈልጋላችሁ ወይ አይደለም ማለት ያለብሽ ብሌንዬ፣ ግን እስኪ አቅሜን ላሳያችሁ። እኔ በሆነ እንደዚህ በእንደዚህ አይነት አጋጣሚ ሜካፕ እሰራለሁ፣ የምሰራው እንደዚህ ነው፣ ፎቶዎችን ታሳያለሽ እና in case አቅሜን ላሳያችሁ፣ ክፍያ አይደለም ግን አቅሜን ላሳያችሁ። ከዛ እዛ ላይ አቅምሽን አሳየሽ ማለት የሆነ ሰው ያንን ፈልጎ ሲመጣ እዚህ የሰራችላችሁ ልጅ ማነች ይሏቸዋል። እነሱ contact ስላላቸው ነው። አንድ casting agent ከሌላው casting agent ጋር contact አለው። አንድ ፕሮዲውሰር ከአንዱ ፕሮዲውሰር ጋር እንደዛው፣ ዳይሬክተርም እንደዛው። ስለዚህ እንደዛ ስለሆነ በዚሁ አጋጣሚ የጥበብ ሰዎችም ይህንን ነገር ሊረዱት ይገባል። እኛም ደግሞ ፈላጊዎቹ እስከ ጥግ መሞከር አለብን ብዬ አስባለሁ። እውነት ነው።
ማለት እዚህ ጋር አንድም ራሳችን ችግር ነው ማለት እዚህ ጋር ልጅ ለዚህ ስራ ምናምን ብሎ ያጣጥልሻል። ገባሽ? የኢትዮጵያ ፊልም ምናምን ስለሚልሽ ራስሽ ተስፋ ትቆርጫለሽ እና ለምን talent ያሳያለሽ መልሰሽ። እና አንዳንዴ ሰው አፈርተን እንትን ከምንል ብሞክረው ጥሩ ነው ለኛ ቢሆን። እኔ አሁን ለመናገር እንደውም ከአላማው ይልቅ እውነት ለመናገር ቤተክርስቲያን ትልቅ አስተዋጽኦ አላት ቤተክርስቲያን ላይ እና እድልም ሰጥሻት ቤተክርስቲያን ተቀርታ እስቲ ትንሽ ሞክሪ የሚል እንደዚህ ስላጋጠመኝ ነው። የሰራት ቤተክርስቲያን ውስጥ ነው። ቤተክርስቲያን ውስጥ የሆነ መረከብ ቤት ነበር። ለዛ ነው የሰራሁት።
የመጨረሻ ጊዜ ሰራሽ?
የመጨረሻ። ከዛ በኋላ host ነው ያደረኩት አንድ ስራ እና እንደዚህ ቤተክርስቲያን እድል ትሰጥሻለች እና አንዳንዴ ቤተክርስቲያን እናውቃለን። እዛ ጋር ትልቅ ቁልፍ አለ ቤተክርስቲያን ውስጥ። ምንም ቢሆን በሃይማኖቶች ላይ የራስሽ መፈለጊ ሙያ ላይ እዛም ጥሩ
ያው የአብዛኛው ሰው መነሻ ሲጀመር ቤተክርስቲያን ነው። የዘፋኞችን ብቲ የአርቲስቶችን ብቲ art ውስጥ ራሱ በጣም ቤተክርስቲያን ትልቅ አስተዋጽኦ አላት። በትምህርት ቤት በምንማርበት ጊዜ እድል ተሰጥቶን ድራማ ሰርተን ሰውን ተለማምደን ስለሆነ ከፍ የምንለው ቤተክርስቲያንና ትምህርት ቤት ለኔ ትልቅ አስተዋጽኦ አላቸው ብዬ አስባለሁ።
በጣም። እና አሁን ከዛ እንደውም ጥሩ እየወሰድኩ ያለሁት ወደፊት እንግዲህ የሆነ ስራ መጣ ብዬ አስባለሁ። እግዚአብሔር ጋር እግዚአብሔር ይፈቅድ።
በራስሽ እመጣለሁ ብለሽ ያሰብሽው ስራ አለ ወደፊት?
ያክል አላቅድም። ሳቅድ
Fail ያደርጋል ብዙ ጊዜ።
እና እግዚአብሔር ካለ የሆነ ስራ እመጣለሁ የሚል ግምት አለኝ ከራሴ። እንዲሁ አይደለም የሆነ ነገር እመጣለሁ አስባለሁ። እግዚአብሔር ቢፈቅድ።
ቆንጆ ነው እንግዲህ ብሌን እያሳካልሽ ነው የምለው ትልቁ ነገር ያው በህይወት መሞከር አይጠላም። መሞከር በጣም ቆንጆ ነገር ነው። ያ ነገር ተሳካም አልተሳካም ለ next ኡ ትምህርት ነው። ለምሳሌ በዚህኛው አጀማመርሽ in case ዱብ አድርጎ ቢጥልሽ ምናልባት በዚህ መንገድ ስለጀመርኩት ነው። ስለዚህ ለሚቀጥለው የሆነ ትምህርት ነው። ስለ አንቺ አቅሙ ስላለሽ ነው የምልሽ፣ አቅሙ ስላለሽ። እኔ ደግሞ አሁን ላይ specially እንደዚህ የምጠይቃቸው ልጆች እየጠራ የምጠይቃቸው ልጆች አቅሙ ያላቸው አቅማቸውን ማሳየት የሚችሉ እና የእነሱ አቅም ደግሞ ሌላው ሰው ጋር የሆነ ማጋባት የሚችለው ስሜት አለ ብዬ ስለማስብ ነው። ምክንያቱም ብዙ አቅም ኖሯቸው በየቤቱ የተደበቁ ብዙ ሰዎች አሉ። ገና እነሱንም አወጣለሁ እየዞርኩኝ። እና ብሌንዬ በዚህ አጋጣሚ መጠየቅ የምፈልገው በህይወቴ አሳለፍኩት የምትይው ትልቁ challenge ለሌሎች ሴቶች ሊሆን ይችላል ወይንም ደግሞ ሰዎች ትምህርት ሊሆን ይችላል ብለሽ የምታስቢው የሄድሽበት መንገድ አለ፣ ያሳለፍሽው challenge አለ?
ችግሮች አይጠፉም። ግን ሌሎች ይሆናል ብሎ ማሰብ ትምህርት ይሆናል። በተለይ ለሴቶች ብሎ ማስበው አንድ ገጠመኝ ነበረ። የ production ስም አልናገርም። ያው አጋጣሚ የእናንተ ስራ በኋላ ብዙ መጥፎ ነገር የተፈጠረው አጋጣሚ እናንተ ጋር ቀረጻ በመጣው ጊዜ ነው ብዙ ነገር የተፈጠረው እና በጣም የሚያስጠላ ጊዜ ነበር። ምነው ባልገባው ባልሰራ እስከ መጥላት።
እኛ ጋር በመምጣትሽ ነው ያ ችግር የተፈጠረው?
ከዛ በፊት ነበረ ቀረጻ ነበረ። ከዛ በኋላ እናንተ ጋር መጣሁት። እንደውም እዛ ሰሞን ቀረጻ ነበረ በጣም በተደጋጋሚ ነበረ እና በሜካፕ ስራ እና በጣም ያዘንኩበት ለረጅም ጊዜ ከውስጥ ያልጠፋ ሲረብሸኝ የከረመ ጉዳይ ነበርና ምን አለ መሰለሽ አሁን ነፃ እድል እያሉ ወጣት ማዕከል ጀምረዋል። ከድሮም አለ ኪነት ምናምን እና እዛ ጋር ነፃ ስለሆነ ብቻ ማንኛውም ሰው ሊጎዳ ይችላል። በተለይ ሴቶች ሊጎዱ አይገባም። ነፃ ነው በሚል የፈለጉትን ማለት ራሳቸው የሚጎዳ ነገር ውስጥ መግባት የለባቸው። ምንም ቢሆን ምናልባት የራሳቸው case ወይ ችግር ሊኖራቸው ይችላል፣ ወይ የሆነ ቤተሰቦቻቸው ጋር ነገር ሆኖ ሊሆን ይችላል፣ አላውቅም። ግን በቦታ ሆነሽ ስትሰሚ በጣም የሚከብድ የሚዘገንን ለመስማት አይነት ነገር ትያለሽ ትሰሚያለሽ። እና ለምን ይሄ ነገር ጠፍቷል ይባላል። አሁን ላይ ማለት ያው
ምን ተፈጠረ? እስኪ detail እንድትነግሪኝ ስለምፈልግ ነው። ስልሽ አንድ ነገር ስናወራው ለሌሎች ሰዎች ማስተማሪያ ይሆናል ብለን ስንል የሆነ ነገር ደብቀን ከሆነ የሆነ ሰው አሁን እኔ በጣም የሚዘገንን ምናምን ነገር ስላልሽን ማንም ሰው ሊማርበት አይችልም። ይሄ የሁሉም ማስተማሪያ ስለሆነ ግን እስኪ ግልጹን እናውራውና ምን ተፈጠረ በዛን ሰዓት ምን አሉሽ?
ማለት እኔ ጋር አይደለም ችግሩ ያለው እና ስልጠና ሰጥ ነበረ በ makeup በ script write ምናምን ስልጠና ሰጥ ነበርና እነዛ ልጆች ከጊዜ በኋላ መውጣት ጀምራሉ ከስልጠና ቦታ እና ምክንያታቸው ሊገባኝ አልቻለም። በቃ የሚወራል ነገር ስለዛ ስለሆነ የራስ ጥፋት ነው ብዬ የማምነው እና አንዳንዴ መጥፎ ነገር ሲፈጠር ማታውቂው ነገር ታገኛለሽ ነው። ምንድን ነው ሲባል እንዲህ እንዲህ ሆኜ እኮ ነው እንዴ እንዴት ትያለሽ። ያለፈው ነገር ስታስተሳይ የማይመስል ነገር ታገኛለሽ እና እዚህ ጋር የምታውቂው እውነታ እዚህ ጋር አሁን ልጆች ጤነኛ እንደሆኑ አውቀው ሰላማዊ ነገር በራሳቸው ጉዳይ በትምህርታቸው በፈተና ብዬ ነው የማስበው። ግን እዚህ ጋር አጠገቢ ያለው ሰው የጎዳቸው መሆኑን እንዴት ታምኛለሽ? እዚህ ጋር ሲነግርሽ
Okay፣ ይሄ ማለት አጠገብሽ ያለው ሰው በነፃ ብቻ ስለሆነ ሴትነታቸውን መጠቀም ፈለገ ነው።
በጣም ጥሩ። እና እንደዚህ አይነት ነገር አብዛኛው ወጣት መካከል ነፃ ስለሆነ ለምን የሱሰኞች መናኸሪያ ይሆናል። ጫት መቃሚያ እዚህ ጋር ማሰብ አለ። እዚህ ጋር ህጻናቶች አሉ። ገባሽ? እነዚህ ህጻናት ምን ይማራል? የነሱ ሱስ እያየ ነው የሚማረው ወይስ ሴት ልጅ ለከፋ ወይም እዚህ ጋር ሴቶች የሚደረግ መጥፎ ነገር ያው ሁሉም ሰው ያውቃል ብዬ ነው detail መዘርዘር እና እዚህ ህጻናቶች አሉ፣ ታዳጊዎች ናቸው። እነዚህ ምን አይተው ይማራሉ የሚባል ነገር አለ። የእነዚህ ልጆች ጭንቅላታቸው ምንድን ነው? መጥፎ ነገር ያሳለፉ ሊሆን ይችላል ካለፈው ታሪክ እና እዚህ ጋር ጾታዊ ነገር ብቻ እንደዚህ ነገር
ጾታዊ ትንኮሳ ይደርስባቸው ነበር ያንቺ ተማሪዎች?
አዎ፣ ሲደርስባቸው ምን አይነት ስሜት ይሰማቸዋል?
ይተው ነበር።
እና እባካችሁ ነፃ ብላችሁ እየመዘገባችሁ የሴቶችን ሞራል ባትሰብሩ፣ ባይነኩም ብራ ብቻ ባይነኩም በንግግር ራሱ
በጣም መጠየቁ በራሱ ምን መሰለሽ፣ አሁን እዚህ ጋር እነሱ ሲመጡ አንቺ ጋር ሜካፕ ሊማሩ በስነ ስርዓት ነጋቸውን ሊያስተካክሉ ነው የሚመጡት። ከዛስ ምንድን ነው የሚፈጠረው?
ያ ሰው ደግሞ አምኖት ሊሆን ይችላል የሚመጡት። ስራ አለ ሲባል አምነውት ወይ ሞዴል ነኝ ብለው ሊመጡ ይችላሉ። እና እዚህ ጋር እንደዚህ አይነት ነገር መጥፎ ነገር
ጥያቄው ብቻ ራሱ ከዛ ቦታ እንዲባረሩ ነው የሚያደርጋቸው።
ያደረገው። አንዳንዱ እሺ ብሎ ሊገባ ይችላል። አንዳንዱ ኧረ እኔ አልገባም እዛ ኧረ እዛው በጸበላቸው እኔ እንደዚህ እንደዚህ ያደርጉኛል ብሎ ይወጣል። እና እዚህ ቢያንስ ቢቀር እዚህ ጋር ያለው ሰው ባለሙያዎች ካልተውን፣ በተለይ ወንዶች ካልተው ሌላው ባለሙያ እንዴት ነው የሚመጣው? እና ነፃ ቦታ እያላችሁ ባታታሉ ወይም ሴቶችን ሞራል ባትሰብሩ።
ለጥበቧም ክብር ቢኖራችሁ ይሄ ጥበብን በማክበር ደረጃ ነው። By the way እኔ የማየው ይሄ የበሉበትን ትሪ ስብርብር እንደማድረግ ነው። ምክንያቱም ጥበብ ያቺ ናት። ዛሬ ባትቃወም ነገ ትከሳለች። የምር ነው የምልሽ። የሆነ ሳሌ ደግሞ ዘጭ አድርጋ ነው መሬት ላይ ነው የምትጥለው ጥበብ።
አንዳንዴ ፍላጎታቸውንም የሆነ አንዳንዶች ሜካፕ መስራት እፈልጋለሁ አንቺ አይተው ይችላሉ እና የእነሱ talent እድል ቢሰጣቸው ቢሞክሩ እንደዚህ ሚዲያ ላይ ቢወጡ አንዳንድ ልጆች በጣም ደስ ይለኛል። ለምን ሚዲያ ላይ ሲወጡ የሆነ የእነሱ ነገር ደርስላቸዋል።
እስኪ ወደፊት የሆነ ትምህርት ቤት ከፍተሽ እንደዚህ አሁን እፈልጋለሁ እንዳሉሽ ያሉትን ሰዎች፣ ምክንያቱም ለምንም ነገር መጀመሪያ achieve ለማድረግ ፍላጎት ይቀድማል። የሆነ ሰው ከፈለገ ያን ነገር ያደርገዋል የሚል ሀሳብ ስላለ ነው። ስለዚህ ትምህርት ቤቶች ከፍተሽ እንደዚህ አይነት ልጆችን የማሳደግ ምናምን ሀሳብ አለሽ ወደፊት?
እስካሁን ሀሳብ የለኝም፣ ግን እንደ እግዚአብሔር ፍቃድ መሆኑ አይቀርም። ለምን አሁን በአሁኑ ሰዓት ሜካፕ ለመማር ያሉ አበሻ የሚማሩ ሰዎች ያውቃሉ እና እኔ ደግሞ አልተማርኩም። ሳልማር አንዳንዶች እንዴ ሳትማሪ ምናምን ይሉሻል። የራሴን ያለኝን አቅም ባግና ብቻ ለእነሱ ቢሆን ቢከፈት ባይ ነኝ። ወደፊት እግዚአብሔር ካለ መሞከር አይቀርም ብዬ አስባለሁ።
ደስ ይላል፣ ያሳካልሽ። እንግዲህ ያው ስለ ሜካፕሽ ትንሽ በጣም ጎበዝ ናት ጎበዝ ናት እያልኩ እየነገርኳቸው ነው ለ audience ኦቼ እና እነሱ ደግሞ አቅምሽን ማየት የሚፈልጉ ይመስለኛል። ስለዚህ እኔ ላይ አንድ የሆነ ሜካፕ እንድታሳይ እፈልጋለሁ። ያው ጨረስን ማለት ነው። እንግዲህ የዛሬ ቃለ መጠይቅ ብሌንዬ አክብረሽኝ እዚህ ድረስ ስለመጣሽ እጅግ እጅግ በጣም አድርጌ አመሰግናለሁ። ሁሌም በህይወትሽ ጥሩ ነገር እንዲያጋጥምሽ ባለሽበት በአቅምሽ አቅምሽን ለማሳየት እግዚአብሔር እንዲረዳሽ ብዬ እጸልያለሁ። እንግዲህ የአብዛኛው ሰው የአብዛኛው talent ያለው ሰው ሁሌም መደበቂያው ቤቱ ነው የሚሆነው። እኔ ደግሞ መደበቂያችን ጥበብ እንድትሆን ነው የምፈልገው። ሰው አቅም ያላቸው ሰዎች ሁሉ እንዲወጡ፣ አቅም ያላቸውን ሰዎች ሁሉ ሰው እንዲያያቸው ስለምፈልግ ነው። ስለዚህ እኔ ላይ አንድ ሜካፕ ታሳይናለሽ ማለት ነው። እንግዲህ በመጨረሻ ለተመልካቾቼ ማለት የምትፈልጊው ነገር ካለ በይና እንጨርስ።
እሺ፣ መጀመሪያ አንቺ እዚህ አክብረሽ ስለጠራሽኝ ከልብ አመሰግናለሁ። ተመልካቾችም ያው እስከዚህ ሰዓት ቁጭ ብለው ስላዳመጡ በጣም አመሰግናለሁ። ለባለሙያዎችም አደራችሁን talent ያላቸውን ብታወጡና እንደዚህ እድል ሰጥታችሁ ብታዩ መልካም ነው። የራሳችሁ ቢኖርም እንኳን ቢያንስ እነዛ ልጆች ብዙ ችሎታ ከሌላቸው አጠገብ ካለው ባለሙያ ጋር ብታገናኙ ልምድ እንዲለዋወጡ ብታደርጉ መልካም ነው። ስለነበረን ቆይታ አመሰግናለሁ።
ብሌንዬ እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።